ጤና ይስጥልን ክቡራን አድማጮቻችን፣ በወቅታዊ ጉዳይ ላይ ህብር ሬዲዮ አዘጋጆች የምናደርገውን ውይይት እንጀምራለን። ባልደረባዬ ኤልያስ አወቀ ከቶሮንቶ ካናዳ፣ ታምሩ ገዳ ከሎስ አንጀለስ፣ እኔ ሀብታሙ አሰፋ ከዚህ ከላስ ቬጋስ በወቅታዊ ሀገራችን ጉዳይ ላይ በተለይም አብን ለዛሬ ጠርቶት በመንግስት የጸጥታ ኃይሎች ጫና እንዲሰርዝ የተደረገውን ሰልፍ በተመለከተ የወጡትን ከትናንት ጀምሮ አብን ላይ ሲደረጉ የነበሩ ተጽዕኖዎችን መሰረት አድርገን እንወያያለን። ሌሎችም ወቅታዊ ጉዳዮች ካሉ እግረ መንገዳችን ለማንሳት እንሞክራለን። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ኤልያስ፣ እንደምን አመሸህ?
ሀብቴ እንደምን አመሸህ? እግዚአብሔር ይመስገን። ታሜ እንዴት አመሸህ? እግዚአብሔር ይመስገን።
ጤና ይስጥልኝ ሀብቴ፣ ጤና ይስጥልኝ ኤልያስ፣ እንደምን አመሻችሁ።
ከልብ አመሰግናለሁ። ኤልያስ፣ የአማራ ብሔራዊ ንቅናቄ በተከታታይ እንግዲህ ባለፉት ውይይቶቻችንም ስናነሳ ነበር። በአማራ ላይ ብሔር ተኮር ጥቃት እንግዲህ አማራ ከሆነ ሙስሊምም ሆነ ክርስቲያን ዞሮ ዞሮ የጥቃት ሰለባ እንደሚሆን ባለፉት ጊዜያት ታይቷል። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ የተገደሉ ሙስሊሞች አሉ። አሁንም እንደዚሁ ሙስሊሞችን ጨምሮ አማራ የሆኑ ሰዎች በተቀናጀ መንገድ ባለፉት 2 ዓመታት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጀምሮ በተከታታይ እየተገደሉ ያለበት ሁኔታ አለ። እሳቸው ፈጽሞ ለዚህ ግድያ እውቅና መስጠትም አይፈልጉም። እንደ ሰው ተገደሉት ዜጎች ሀዘናቸውን መግለጽ አይፈልጉም። በሌላ በኩል የፖለቲካ ትርፍ አገኝበታለሁ ሲሉ ግን ታስታውሳላችሁ፣ ወልዲያ ላይ አንድ የሙስሊም እምነት ተከታይ ተማሪ ሲገደል በማህበራዊ ገጻቸው ያንን እስከ ማውገዝ የደረሱበት አለ። ሌሎችም ምን እንዳደረጉ ይታወቃልና እንዲህ አይነት ግልጽ አድሎ የሚፈጽም እሳቸው ደግሞ መፈንቅለ መንግስት ሙከራ በተደረገባቸው ጊዜ ደግሞ የኔን ስልጣን መመኘት እስከ 93,000 ንጹሃን ለማስገደል መሞከር ብለው ስልጣናቸውን ከንጹሃን ጭፍጨፋ ጋር የሚያገናኙበት ሂደት አለ። እንደታየው እንግዲህ በኦሮሚያ ክልልም ከጀዋር ተከበብኩ ጀምሮ የቡራዩም ጉዳይ፣ ቤንሻንጉልም የተደረገው፣ አሁንም ጉራ ፈርዳ የሚደረገው በሙሉ ጭፍጨፋዎቹ ላይ የገዢው ፓርቲ የጸጥታ መዋቅር ውስጥ ያሉ ሰዎች፣ የፖለቲካ መዋቅር ውስጥ ያሉ ሰዎች እጅ አለበት። አብን ይህንን ለመቃወም የጠራውን ሰላማዊ ሰልፍ የአማራ ክልል እሳቸው መጀመሪያ ደቡብ ወሎ እንግዲህ ሄደው ያንን አንድ መንገድ ሲያስጀምሩ ወጣቶች ለአመጽ የሚጠሯችሁን አትሰለፉ ብለው አላስፈላጊ ቅስቀሳ እስከማድረግ የደረሱበት አለ። ከዛ እንግዲህ የእሳቸውን ጉብኝት ተከትሎ ደግሞ ክልሉም ያው እንደታዘዘው ደግሞ አዴፓ ሰልፉን ከልክሎ እንደውም በሰላማዊ ሰዎች ላይ ተኩሳለሁ እስከማለት ደርሷልና በአጠቃላይ ያለውን ሁኔታ እንዴት አየኸው ኤልያስ? ከአብን ሰልፍ መጥራት ጀምሮ በተጽዕኖ እስከ መሰረዝ ድረስ።
ያው እንግዲህ በተደጋጋሚ እንደምናነሳው ባለፉት 2 ዓመታትም ሆነ በኢህአዴግ ቁጥር 1 ዘመን ባለፉት 27 ዓመታት የብሔርተኛ ፖለቲከኞች ኢላማ እና ግብ የሆነው የአማራ ሕዝብ መሆኑ ይታወቃል። እንግዲህ ይሄ የሰንአፌ ቻርተር በወያኔ በሻዕቢያና በኦነግ ህብረት የተሰራ ህገ መንግስት ወይም ቻርተር የአማራን ሕዝብ ጥቃት ሊከላከል ያልቻለ ነው። እኔ እንዲያውም ይሄንን 2 ዓመታት በሙሉ በአንጻራዊ ነገር ከኢህአዴግ ቁጥር 1 ወደ ቁጥር 2 ሲጀመር ብዙ አስተያየቶች ሲሰጡ ነበር። ከአስተያየቶቹም አንዱ ኳስ በመሬት እያሉ ብአዴኖች እንዲህ ፈርጥሞ ዶክተር አብይ በጣም የዘረኝነት ልጓሙ እንደዚህ ለከታቶ ተለቆ ብዙ ጥፋት ከማድረሱ በፊት እንደ አንድ ጠንካራ ኃይል ሆኖ ወጥቶ የአማራን ሕዝብ መብትና ጥቅም እንዳያስከብር ያው እንደምታስታውሱት የሰኔ 15ቱ ጥቃት ተፈጽሟል። ከዛም በኋላ እንግዲህ በአንድ ኃይለኛ ኃይል ጠንካራ ኃይል ሆኖ የወጣው አብን ነበር። አብንም የመጨረሻ የተማረከው ከአቶ ደመቀ መኮንን ጋራ በመተባበር ከቀድሞ ብአዴን ካሁኑ ኢዴፓ ጋራ የጋራ ኮሚቴ በማቋቋም 11 አባላት ሆነው እንሰራለን ብለው የተፈራረሙ ለታ የአማራን ሕዝብ ጥቅም ማስጠበቅ አቅቷቸው ተቃዋሚ ፓርቲውም ገዢው ፓርቲውም የአማራን ሕዝብ ፍላጎት ሳይወክሉ ለመጣው ፓርቲ ያው ብአዴን ይታወቃል። ከጽንሰቱም ውልደቱም ጭምር የህወሓት አሽከር ነበር። አሁን እንደገና ኦህዴድ አሽከር ነው። በዚህም 2 ዓመታት ውስጥ even ሌላ ቢቀር ሰው መሆን እየበቃቸው ወጥተው የክልሉ መንግስት በዜጎቹ ላይ 11 ሚሊዮን የአማራ ህዝብ ከክልሉ ውጭ እየኖረ የእነዚህን መብት ሊያስጠብቅ አልቻለም። ይሄ እስከዛሬ የዘገየም እንኳን ቢሆን በስተመጨረሻውም ከሚቀር ዘግይቶም ቢሆን መምጣቱ መልካም ነገር ነው። ይህንን ሰላማዊ ሰልፍ ለማድረግ ሲጠሩ በክልሉ መንግስት ውስጥ እውቅና መስጠት ነው እንጂ ማሳወቅ ነው እንጂ ያለባቸው even for that matter ማስፈቀድም አልነበረም። ይሄንን ነገር ግን የክልሉ መንግስት ሲከለክል ብልጽግና ለጠቅላይ ሚኒስትር አብይ ሲባል የሚደረጉ ሰልፎች አሉ። እነዚህ ሰልፎች ወጥተው የአማራ ህዝብ ይሄንን ነገር በአማራነቱ የሚደርስበትን ጥቃት፣ በኦርቶዶክስ እምነት ተከታይነቱ፣ በሙስሊም ወርታይነቱ የሚደርስበትን የአማራ ጥቃት፣ የአማራ ህዝብ ጥቃት ለማስቀረት የሚጠቅመውን politically ለጠቅላይ ሚኒስትሩ መንግስት ventilate እንዲያደርግ መፍቀድ ነበረ።
ሁል ቀን አፈና፣ አመፅ፣ ጭቆና አመፅን ነው የሚፈጥረው። ከእንግዲህ የማይቆጣጠሩ ሰልፍ የትም ቦታ ጋር ሊፈጠር ይችላል። በአንድ ሀገር ውስጥ በዚህ አይነት ሁኔታ forcefully ድርጅት ጽሕፈት ቤት ከበ ስራ አመራሩ ተሰብስቦ ሰልፉን በጉልበት ማሰረዝ የመጨረሻ የጠቅላይ ሚኒስትሩ የአምባገነንነት መገለጫ ጫፉ ነው ብዬ ነው ሰልፉን መከልከል አልነበረባቸውም። በተለያዩ ቦታዎች ሰልፉን involuntary በሆነ መንገድ ወደ ህዝባዊ አመፅ የሚለውጠው ከሆነ ለጠቅላይ ሚኒስትር አብይ መንግስትም አደጋ ነው። Hijack የመሆን እድሉ የሰፋ ነው። ወደማይቋረጥም ወደማይቆምም እልቂትና አመፅ እንዳያመራ ያስፈራኛል።
ከልብ አመሰግናለሁ ታምሮ። የዜጎች ሰብአዊና ዲሞክራሲያዊ መብቶች አንዱ ሀሳብን በነጻነት መግለጽ ነው። በሰላማዊ መንገድ ተሰልፎ ዜጎች ሀሳባቸውን እንዲገልጹ መፈቀድ አለበት እና የለውጥ መሪ የለውጥ ኃይል እያለ ራሱን ሲያሞካሽ የነበረ፣ ቀደም ሲል ወያኔ ሲሰራውን የነበረ ወንጀል ሲኮንን የነበረ ኃይል፣ ሌላው ቀርቶ እንግዲህ ራሳቸው ዶክተር አብይ አህመድ ለአማራ ሕዝብ እንደው ተቆርቋሪ መስለው ከለውጡ በፊት ባህር ዳር ሄደው ሲያደርጓቸው የነበሩትን ንግግሮች ይታወቃል እና ዛሬ ክልሉም እሳቸው ታዛዥ የሆነው ክልሉም የፌዴራል መንግስቱም ከፍተኛ ተጽዕኖ አድርገው አብን ሰላማዊ ሰልፉን እንዲሰርዝ አድርገዋል። አንዳንድ ቦታ ላይ ጎንደር አካባቢ የተወሰኑ የሰልፍ አስተባባሪዎች ላይ እንግዲህ ከተጽዕኖ ማስፈራሪያ አልፎ ወደ ማሰርም የተገባበት ሂደት አለና እንዴት አየኸው ይሄን?
አመሰግናለሁ ሀብቴ። አንተ እንዳልከው ምንድነው ሰዎች በየትኛውም በኩል ይሁን የመሰብሰብ ሀሳባቸውን መደገፍ ብቻ ሳይሆን መቃወምም ሰብአዊና ህገ መንግስታዊ መብታቸው ነው። ይህንን ማስከበር የአንድ ዲሞክራቲክ ወይም ዲሞክራሲን አሰፍናለሁ የሚል መንግስት ዋነኛው መርሁ ይሄ መሆን አለበት። ምክንያቱም ሀሳብ ከተጨፈለቀ ዲሞክራት አይደለም። ድጋፍን ብቻ ከሆነ ወይም ጭብጨባን ብቻ ከሆነ የሚደገፍ የሚጠበቀው ዲሞክራት አይደለም። ያ አምባገነን ባህሪ ነው። ስለዚህ አብን በየትኛውም መልኩ ይሁን ሀሳቡን ሲያቀርብ ወይም ደጋፊዎቹን ለሰላማዊ ሰልፍ እንጠራለን ሲል ቢቻል ከነሱ ጋር መነጋገር፣ ምንድነው አጀንዳችሁ፣ በምን ጉዳይ ላይ ነው ብሎ መነጋገርም ይቻላል። ሁለተኛ እንደገና ደግሞ ከመከልከላቸውም በፊት ሀሳባቸውን በሰከነ ሁኔታ መነጋገር፣ ለምሳሌ ብሔራዊ ተቃውሞ ወይም አንድ ክልልን ተቃውሞ ከሚደረግ ወይም የተወሰኑ ወሰን በማድረግ ለምሳሌ የሚሰጧቸው ምክንያቶች ካሉ የኮሮና ሁኔታ ሊሆን ይችላል፣ ሰራዊት የለንም፣ ብዙ ጊዜ እንደሚያቀርቡት እነሱ አሁን ትዝ ይልህ እንደሆነ አዲስ አበባ ውስጥ ብዙ ጊዜ ሰልፍ ሲደረግ ፖሊስ የለም፣ ጸጥታ ኃይል የለም፣ busy ነው፣ እንደዚህ አይነት ነገር ነው የሚባለው እና በቂ ሊያሳምናቸው የሚችል እንኳን ምክንያት ሰጥተዋቸው ቢሆን ሰልፉ በዚህ ምክንያት ተቋርጧል ወይም ተሸጋግሯል ሊባል ይችላል። ነገር ግን አጠቃላይ በጅምላ ሰልፉን እናቋርጣለን፣ ይሄ ህገወጥ ሰልፍ ነው ብለህ ስትናገር ሰዎቹም ተገቢውንና የሚገባቸውን መልስ መስጠትም ያስፈልጋል። ሊያሳምናቸው የሚችል ባያሳምን እንኳን እንደው ለአእምሮህ እንኳን የሚያሳምን መሆን አለበት እንጂ ዝም ብሎ የተቃዋሚዎቹ ቢሮ መዝጋቱ፣ ማዋከቡ፣ እንቅስቃሴያቸውን መግታቱ ለተቃዋሚዎቹ ምልህ አንድ ድል ነው ይሄ። ምክንያቱም ከተቃዋሚዎቹ የሚጠበቀው ሀሳባቸውን መግለጽ ነው። ይሄን ነገር እንዲደረግም አልተደረገም ስርዓቱ በራሱ በጀመረው መንገድ ራሱ እንዲጋለጥ አድርጎታል። ነገር ግን ቢሆን ቢሆን ሰልፉ ለተደናቀፈበት ወይም መደረግ አይደለም እንኳን ተብሎ ቢነገር ምንድነው ምክንያቱም ብሎ እሱን ነገር ማስረዳት መቻል ነበረባቸው። ስለዚህ ብዙም አያሳምንም። በመንግስት በኩል ያለው ነገር የሰብአዊ መብትን ረገጣ ነው እንጂ ምንም እንትን ነገር ያለው አይመስለኝም።
ከልብ አመሰግናለሁ ኤልያስ። እንግዲህ አብን ሰልፉን መሰረዝ የለበትም ከሚሉ ጀምሮ የተለያዩ አስተያየት የሚሰጡ ወገኖች አሉ። እንግዲህ ከተለያየ አቅጣጫ የሚመጡ አስተያየቶች ናቸው። በአንድ በኩል ሆን ብለው ስርዓቱ ሲከፍላቸው የነበሩ የስርዓቱ አፈቀላጤዎች አሉ። እንግዲህ ከዚህ ቀደም ይታወቃል፣ በእነ አቶ መለስ ጊዜ እዚህም በዲያስፖራ ሀገር ቤትም ሆነው ስርዓቱ ሲገልም አልገደለም ሲዘርፍም አልዘረፈም ብለው ለስርዓቱ እንደሚከላከሉት ዛሬም ያንኑ ተመሳሳይ ተግባር የሚፈጽሙ ወገኖች በአንድ በኩል አብን ትላንትና ምርጫ ይራዘም ብሎ የብልጽግናን አቋም ስለደገፈ ብሔራዊነት የሚሰማው ለሀገር ህልውና የሚያስብ ሲሉ ነበረ። አሁን ደግሞ በተራቸው ሰልፉን ሲሰርዝ ደግሞ ለአማራ ህዝብ ያልቆመ ብለው አብን ለማጥላላት የሚሞክሩበት ሂደት አለ። በሌላ በኩል ከቀና አስተሳሰብ አኳያ አብን በአቋሙ ጸንቶ ሰልፉን ማድረግ ነበረበት ብለው የሚያስቡ ወገኖች አሉና እንደው ከቅንጅትም መጨረሻ ብንወስድ ባለፈው ዓመትም እንደዚሁ መስከረም 4 2012 ላይ እንግዲህ በኦርቶዶክስ ላይ የሚደረገውን ተጽዕኖ እንቃወማለን ብለው በአስተባባሪነት የተሰለፉ ሰዎች በኋላ የራሳቸው ህይወት ቀድሞባቸው ወደኋላ አለና በአጠቃላይ እንዴት አየኸው የአብን ሰልፍ መሰረዝና አብሮት የሚነሱ ወቀሳዎችን?
ያው እንግዲህ የጠቅላይ ሚኒስትር አብይ አህመድ አማራ ብሔራዊ ክልላዊ መንግስት ውስጥ የሚነሳው ህዝባዊ አመፅ ጎርፍ ሆኖ ለስልጣኑም አደገኛ እንደሚሆን ይገምታል። ይሄ የታወቀ ነው። ምክንያቱም በአንጻራዊ መንገዱ በተደላደለ መንገድ ብልጽግና ጠቅላይ ሚኒስትር አብይ የሚገዛው አገር ቢኖር ክልል ቢኖር አማራ ነው።
ኦሮሚያ ላይ ያለው የ legitimacy ጥያቄ አልተመለሰም። ትግራይ ትግራይ ነው። በቀሩትም ክልሎች እንግዲህ ከነዚህ በጣም politically sensitive ከሆነ area ዎች ውስጥ አማራ ክልል ላይ የሚደረገው ለውጥ ብልጽግና ሊያፈርሰው የሚችለው ነገር ነው የሚሆን። Even በምርጫም ራሱ አብን ቢያሸንፍ የአማራ ብልጽግና የሚባል ነገር ነው የሚቀረው ማለት ነው፣ የለም እንዳለ። ስለዚህ ይህን አደጋ ስለሚፈሩት ችግሩን crush በማድረግ በማፈን ሊያልፉት ይሞክራል። ይሄ ሌላ አደጋ ነው። አብን ግን አንድ የፖለቲካ ፓርቲ ዛሬ ነገ ለሚካሄዱ ስብሰባዎች ለምሳሌ ዛሬ ቢሮ ቁጭ ብለው ይሄ የወረቀት ነብር መሆን አስፈላጊ ነው ብዬ አላስብም። By now ስራ አስፈጻሚ ኮሚቴው በየተለያየ የአማራ ብሔራዊ ክልላዊ መንግስት ሰልፍ የተደራጀባቸው ቦታዎች ክልሎች ላይ ሆኖ ሰልፉን ማስተባበር ነበር። አንዳንዱም የመግለጫው ግርግር ራሱ አስደንግጦኝ ነበር። የሚሰረጉ መፈክሮች፣ political infrastructure ኡ የለም። ለነገ ሰልፍ ዛሬ 10 ምናምን የድርጅቱ ስራ አስፈጻሚ ኮሚቴ አባል አዲስ አበባ 6 ኪሎ ቢሮ ውስጥ መገኘትም አስፈላጊ አልነበረም። የመጀመሪያው ነገር። ሁለተኛ ካሳወቁ በኋላ ሰልፍ እንደሚያደርጉ እኔ ሰልፉ መቀጠል አለበት ወይም ነበረበት ብለው ከሚያምኑት ውስጥ ነኝ። ትግል ነው። ይሄንን ትግል በአሸናፊነት ሊወጣ የሚችለው የጠቅላይ ሚኒስትር አብይ አህመድ መንግስት ኦሮሚያ ላይ ህይወታቸውን በግፍ ካጡ የአማራ ብሔር ተወላጆች ጨምሮ genocide ነው አላለም። የህሊና ጸሎት አላረገላቸውም። ለሞታቸው እውቅና አልሰጠም። አሁንም ራሱ ብልጽግና ወደ 50 ምናምን የሚደረጉ አባሎች በደቡብ ቤንች ማጂ ዞን ውስጥ እንግዲህ ሸካ በጉራ ፈርዳ በተደረገው ላይ የፖሊስ አባል involved ነው። የዞን አመራሮች involved ናቸው። የወረዳ አመራሮች involved ናቸው። በቀጥታ ብልጽግና የአማራ ህዝብ ላይ የወሰደው እርምጃ ነው። ምንም የሚያነጋግር ሌላ ትርጉም የማያሻ ጉዳይ ነው። ይህንን ሰልፍ በእርግጠኝነት ማካሄድ ነበረባቸው። ሁለተኛ ደግሞ ትግልም ነው። ይሄ በትግል አሁን ከመስዋዕትነትም ጋር አብረ የሚሄድ ነገር ነው። ሁለት tactically ዛሬም እዛ መገኘት አልነበረባቸውም ባይ ነኝ እነዚህ ሰዎች። ምክንያቱም እስከ ዛሬ ድረስ in favor of ብልጽግና ሲሰሩ የቆዩ እንዲያውም እንተቻቸው ነበር፣ የወጣት ክንፍ ሆነዋል እያለ ለመጀመሪያ ጊዜ አንገታቸውን አቅንተው ለሞተ ወገናቸው ወክለነዋል ለሚሉት ብሔረሰብ ድምፅ ለመሆን የሞከሩለት ከታፈኑ በኋላ የድርጅታቸው ህልውናም የለም። ይሄ ወሳኝ የሆነ ነገር ነበር። ባይሰርዙት ጥሩ ነበር የሚል እምነት ነው ያለው።
ከልብ አመሰግናለሁ። እንግዲህ ታምሩ፣ የቅንጅት የ3 ቀን የስራ ማቆም አድማና ቤት ውስጥ በሰላማዊ መንገድ ተቃውሞውን፣ ምክንያቱም ሰኔ 8 ያ ሁሉ ጭፍጨፋ ንጹሃን ላይ አዲስ አበባ ውስጥ ከተፈጸመ በኋላ አደባባይ ላይ ወጥቶ መቃወሙ ውጤት አያመጣም ብሎ ሲያስብ ቅንጅት እንግዲህ ሰላማዊ የ3 ቀን ተቃውሞ ጠራ። ያንን ተቃውሞ ተከትሎ እንግዲህ መንግስት በሁሉም ጉዳይ እንደራደራለን የሚል ማጭበርበሪያ አቅርቦ እንግዲህ በጊዜው የአሜሪካ ኤምባሲ ቆንስላ ኃላፊ የነበሩትም እጅ ጠምዝዘው ለዛ የተረቱ የቅንጅቱ መሪዎች እንግዲህ በሰጡት ውሳኔ የተጠራው ሰላማዊ ተቃውሞ እንዲሰረዝ ተደርጎ በኋላ የደረሱበት የሚታወቅ ነውና ከዛ አኳያ መሰረዝ የለባቸው የሚሉ ወገኖች አሉ። አይ ለሚቀጥለው ትግል ደግሞ ወሳኝ የሆነ እርምጃ ለመውሰድ ማድረግ ያለባቸውን ያደረጉት ብለው የሚያምኑ አሉ። የስርዓቱም ደጋፊዎች ደግሞ ሆን ብለው አብን ከወያኔ ጋር ለማያያዝ የሚሞክሩ አሉና ይሄ እንዴት አየኸው?
አመሰግናለሁ ሀብቴ። ከዛ በፊት ምንድነው የሀገሪቱንም ተክለሰውነትን ከግንዛቤ ውስጥ መክተት ይገባ ይመስለኛል። ምክንያቱም ችግሮች አሉ፣ ምንም ይሄ የሚያጠራጥር ነገር አይደለም። ስርዓቱ የዜጎችን የመንቀሳቀስ ወጥቶ የመግባትን መብት በሁሉም አቅጣጫ ማለት ይቻላል ከተወሰኑ ክልሎች በስተቀር protect ማድረግ ወይም የመጠበቅ መብቱን ኃላፊነቱን እየተወጣ አይደለም። ይህንን ካልን ዘንዳ አብን በጠራው ስብሰባ ላይ ወይም ተቃውሞ ሰልፍ ላይ እንደ ተቃዋሚ ፓርቲ ከመንግስት ጋር የሚሰራቸው ነገሮች ሊኖሩ ይችላሉ፣ የማይሰራቸው ነገሮች ይኖራሉ። የግድ ሁሉንም ነገር መቃረን አለበት አይደለም። ስሙ ተቃዋሚ ሆነ እንጂ በሀገራዊ ጉዳይ አብረን የምንሰራባቸው አጀንዳዎች አሉ፣ የማንሰራባቸው ጉዳዮች አሉ። ለምሳሌ የኮሮናን በተመለከተ አንዳንድ አሁን እንደ አንበጣ የመሳሰሉ እንደዚህ emergency ነገሮች ሲመጡ ከመንግስት ጋር መስራት አለብህ። እንደዛ ሲኖር የግድ የመንግስት ተለጣፊ ነህ የመንግስት አሽቃባጭ ነህም ተብሎ መወሰድ ያለበት አይመስለኝም። በኢትዮጵያ ውስጥ ያለው context ምንድነው? ተቃዋሚ ከሆነ ሁሌ ተቃዋሚ መሆን አለብህ የሚል አይነት ፍልስፍና ያለ ነገር አለ። ግን ያ አያስኬድም። በዚህኛው አጀንዳ ላይ ግን አብን እስከሚታወቀው ድረስ እንደውም አክራሪ አማራ ነው ተብሎ ነው የተሳለው በህወሓት ውስጥ ወይም በገዢው በወያኔ ውስጥ። እንዲህ አይነት መንፈስ ውስጥ እነኚህ ሰዎች አሁን ነገም ይሁን ከነገ ወዲያ ገፍተው ህዝባዊ ተቃውሞ መግፋት አለበት ብሎ ቢመጡ አይ ያልነው አልቀረም፣ እነኛ አክራሪዎች ናቸው ሊያስጨርሷችሁ ነው የመጡት፣ ሌላ አጀንዳ ነው፣ ገዢዎቹም ለገዢው እንደውም ሌላ እንትን ነው የሚሰጠው። ስለዚህ አንዳንዴ ምንድነው tactical ም የሆነ smart መሆንም ያስፈልጋል። እንዲህ አይነት part of የ politics ይመስለኛል። ከእናንተ በላይም ባላቅ አንዳንዴ የሚቀጥለውን step ለመሄድ ከተራራ ጋርም አትጋፈጥም። ይሄ መንግስት ምንድነው ተስፋ የቆረጠ ሊሆን ይችላል፣ ኃይል አለው፣ በብዙ ውጥረት ያለበት። ስለዚህ አብን እንደዚህ ያስጀምሯል፣ እኛ እንደዚህ ያስጨረስን ብሎም ወደ እርምጃም ሊወስድባቸው ይችላል።
እንደዚህ አይነት ነገርም ከመደረጉ ማለፉም አንዳንዴ ጥሩ ነው። ምክንያቱም ነገም ሌላ ቀን ነው። መስዋዕትነት መክፈል አለ። መስዋዕትነት መክፈል ግን ሁልጊዜ ግድ በመሞት ብቻ ሳይሆን በዲሞክራሲያዊና በሰላማዊ መንገድ እንንቀሳቀሳለን እስካለ ድረስ አብ የሄደበት መንገድ ብዙም ክፋት ያለው አይመስለኝም። ምክንያቱም በግራም ይሁን በቀኝ ገዢው መንግስት ሲጀመር የአብን ወደ ሰላማዊ ሰልፍ መውጣቱን አልደገፈውም። አሁን ደግሞ ሲቀጥልም ደግሞ ስራ አስፈጻሚዎቹን አግደዋል፣ እንቅስቃሴዎቹን አግደዋል እና አምነስቲ ኢንተርናሽናል ሳይቀሩ ድረስ ሰዎች የመሰብሰብ መብታቸውን አትነፍጓቸው ብለው ነው ተቃውሞ የወጡ። ስለዚህ አብ የሄደበት እርምጃ ተገቢ ነው ብዬ ነው የማስበው።
ከልብ አመሰግናለሁ። እንግዲህ የጠቅላይ ሚኒስትር አብይ አህመድ አስተዳደር በጉልበት የዜጎችን ድምጽ አፍኜ በአምባገነንነት እቀጥላለሁ የሚለው ቅዠት ውስጥ ምናልባት ቀደም ሲል ደጋግመን ተናግረነዋል። 4 ኪሎ እስኪተኮስና እንደ ሌሎች አምባገነኖች የሚደርስባቸው ነገር እስኪደርስባቸው ድረስ ሁኔታውን ቀረብ ብሎ ማየት የሚያስፈልግ ይመስለኛል። በአንድ በኩል ይሄ ኃይል ገዳዮችን እያደራጀ ንጹሐንን የሚያስጨፈጭፈው እዚህ ኃይል ውስጥ ያለ ነው፣ ብልጽግና ውስጥ ያለ ነው። ስለዚህ የአማራ ክልል ቃል አቀባይ አቶ ግዛቸው የሚባለው ሰውዬ የሰጠው በጣም አስገራሚ ቃለ መጠይቅ አለ። የአብን በማህበራዊ ሚዲያ ተጠራ ብሎ እንግዲህ ለአማራ ክልል ፕሬዝዳንት አብን አሳውቋል። በየዞኑ ላሉ ለወረዳ አመራሮች አሳውቋል። ይሄ እየታወቀ በማህበራዊ ሚዲያ የተጠራ ሰልፍ ብሎ በወያኔ ስም ወያኔን እያስፈራሩ ልክ ወያኔ 27 ዓመት ህወሓት በደርግ ስም፣ በግንቦት 7 ስም፣ በሻቢያ ስም፣ በኦነግ ስም እያስፈራራ ስልጣን ላይ እንደቆየው እነዚህም ያንኑ ለመድገም እየሞከሩ ነው። አሁን አንዴ በሽኔ ስም አንዴ በህወሓት ስም እያስፈራሩ ስልጣን ላይ ለመቆየት ከማሰባቸው ሌላ ሰኔ 15 ላይ ያንን ግድያ ፈጽሞ የብልጽግና አመራርና አብይ አስተዳደር ሁኔታውን ካጠራ በኋላ አሽከር አድርጎ ያስቀመጣቸው ኃይሎች በፈለጉት ጊዜ የአማራን ህዝብ ሌላው ቀርቶ እየተገደለ እንኳን ወጥቶ አደባባይ ላይ ድምጹን እንዳያሰማ ያስቀመጡለት አገልጋይና አሽከሮች እንዲህ አይነት እርምጃ ይወስዳሉ። ስለዚህ የመንግስት ኃይልን አግዝፎ ማየቱ እኔ ተገቢ አይመስለኝም። ለአብንም የወሰዱት እርምጃ አንድ ነገር ሆኖ ያለውን ተጨባጭ ሁኔታ አይተው ወደፊት የሚወስዷቸውን እርምጃዎች እናያለን። ነገር ግን የአብን ስም በወያኔ ስም ማጥፋት የሚፈልጉ ኃይሎች የአብይ አስተዳደር አምባገነን ሆኖ እንዲቀጥል ድጋፍ ለመስጠት የሚፈልጉ ናቸው። ይሄ ደግሞ አያዋጣም። ይሄ ስርዓት እኮ የኢህአዴግ ቁጥር አንድ እኮ አጣብቂኝ ውስጥ የገባው በህዝባዊ ተቃውሞ ነው። የአማራና የኦሮሞ ወጣቶች ሌሎችም ያደረጉት ትግል ድምር ውጤት ጉሮሮውን ስላነቀው ነው ከስልጣን የወረደውና ይሄ ጉዳይ ትንሽ የመንግስትን ኃይል አግዝፎ በማየት ዜጎች ድምጻቸውን እንዳያሰሙ የሚደረገውን ክልከላ መቀበሉ እኔ አግባብ አይመስለኝም። ኤልያስ፣ እዚህ ላይ የምትሰጠው አስተያየት ካለ?
እኔ ያው የምጋራው ነገር አንተም ካልከው ጋራ ምንድነው፣ መንግስት ሁል ቀን መንግስት ነው። የጠቅላይ ሚኒስቴር አብይ መንግስት በጣም ፍጹም አምባገነን እየሆነ double standard ኦች እየፈጸመ አንድ ብሔር ላይ ጥቃት ሲደረግ ወጥቶ እንኳን ሞታቸው የዜጎች ሞት ያላሳዘነው መንግስት በማንኛውም ኃይል ይጠቀም ዴሞክራሲያዊ ያልሆነ መንግስት ስለሆነ ህዝብ በአደባባይ ሀሳቡን የመግለጽ መብት አለበት። የተቃውሞ መብቱ ነው። Even constitutional right ኡ ነው። ይሄ አማራ ክልል ውስጥ አሁን እንዲያውም ህጋዊ አይደላችሁም እናንተ ስልጣናችሁ አልቋል ወደሚል ወያኔ የሚያነሳ ወደነበረው ጥያቄ እኮ መሄዱም ራሱ ትክክል ነው። የቅቡልነትም የህጋዊነትም ጥያቄ አለው። The same thing ኦሮሚያ ላይ እንዲሁ አይነት ጥያቄ አለ። ይሄ ከሁሉም የሚያስፈራው የጠቅላይ ሚኒስትር አብይ መንግስት ይሄን ያፍናል። አብን ግን ሰልፉን እንዲያነሳ እንኳን ጫና ቢያድርበት ተገዶ እንኳን ቢያነሳ ቅድመ ሁኔታዎች አስቀምጦ ነበር ማንሳት የነበረበት። የጠቅላይ ሚኒስትሩ መንግስት በአማራ ህዝብ ላይ የሚደርሰውን genocide መቀበልና ማመን እንዳለበት፣ ለዚህም ከእንግዲህ ዋስትና መስጠት እንዳለበት፣ ከእንግዲህ ማንኛውም የአማራ ብሔር ተወላጅ በእምነቱም ሆነ በማንነቱ በብሔሩ ጥቃት እንደማይደርስበት ብለህ precondition አስቀምጠህ negotiate በማድረግ በሰጥቶ መቀበል ማንሳት ይቻላል። የግዴታ ሰውን ሁሉ የምታወጣው ለተቃውሞ ነው፣ ለእውቅና ነው። Yes አምባገነን መንግስት ነው፣ እርምጃ ይወስዳል። በማንኛውም መንግስት ከወያኔ በላይ ገዳይ አልነበረም። ያኔም ሲወጣ ከህዝብ በላይ ስልጣንም ኃይልም ያለው የለም። ይሄ የመጀመሪያ ነገር የመንግስትን ኃይል አንተም እንዳልከው አግዝፎ የህዝቡን ግን ኃይል አኮስሶ የማየቱ ነገር ተገቢ ሲያነሱትም የሚያነሱበት መንገድ ለፕሮፓጋንዳ ሰለባ ሆነው ከእንግዲህ infiltrated ሆነዋል። ከነደመቀ ጋራ ቅድም እንዳልኩት የተለያዩ የተፈራረሟቸው የጋራ ጉዳዮች አሉ። ምንም በዚህ እንዲያውም የፖለቲካ ፓርቲዎቹ አሁን ኢዜማም አዴፓም መግለጫ ማውጣቱ ጥሩ ነው። የፖለቲካ ፓርቲዎች ህብረት የመንግስት ቁጥጥር ስር እንዳለው የምትመለከተው እንጂ ከዚህም በላይ cause አልነበረም። ሁሉም በጋራ ሊወጡበት የሚገባ ነገር ነበር። ዝም ብለህ ታፍኛለህ ውጪ ሆነዋል እና እነዚህ ሰዎች ብለህ ሰልፉን ማንሳትም አልነበረም የሚያስፈልገው። ቅድመ ሁኔታ አድርገህ የፖለቲካ ጥያቄ እኮ ነው ሰልፍ፣ የእውቅና ብቻ አይደለም። አማራ ህዝብ ሞቱ ይቁም። ሌላ የፖለቲካዊ ጥያቄ ማለት ነው፣ የማንነት ጥያቄ ነው። መንግስት ህጋዊ ጥበቃ ይስጠው፣ ለማንነቱ ለህይወቱ አደጋ ላይ ያለው ይሄ በሙሉ በሚባል ነገር ላይ የታለ አማራን የገደሉ ሰዎች ለፍርድ ቀርበዋል። የተወሰኑ የፖለቲካ ጥያቄ በማምጣት ከመንግስት ተወካይ ጋር negotiate በማድረግ even ከክልሉም ጋር አይደለም ፌዴራል መንግስቱ ጋር፣ ምክንያቱም በክልላቸው የሚኖሩ አማሮች አይደሉም ይሄ ከፍተኛ ጥቃት የሚደርስባቸው ከክልላቸው ውጭ የሚኖሩ አማራዎችን ስለሆነ ይሄ የፌዴራል መንግስት ጋር በመደራደር ጥያቄውን ማንሳት ነበረበት። አለዚያ የፖለቲካ ፓርቲ ሆነ መስዋዕትነትን ፈርተህ ምንድን ነው የምታደርገው ነገር? እኔ እንደዚህ ነው የሚታየው።
ከልብ አመሰግናለሁ። እንግዲህ ይሄ ኃይል ቀደም ሲል ገልጸነዋል። አገሪቱ ከጊዜ ወደ ጊዜ አጣብቂኝ ውስጥ የገባች ነው። ንጹሐንን ኢላማ አድርጎ እነሱም በመግደል መንግስትን አዳክመን ስልጣን ላይ መውጣት እንፈልጋለን የሚል መንግስት ውስጥ የመሸገ ማጅራት መቺ አለ። መንግስት ውስጥ የመሸገ ኦነግ ሸኔ አለ። መንግስት ውስጥ የመሸገ ኃይል አለ። ይሄ አሸባሪ ኃይል ነው። አሁን ሲፈልጋቸው የብልጽግና ይሆናሉ፣ ሲፈልጋቸው ኦነግ ሸኔ ይሆናሉ። ጉራ ፈርዳ ላይ የተደረገው እንግዲህ እዛው አካባቢ ላይ ወታደራዊ ማሰልጠኛ ሲያደርጉ ነበር ኦነግ ሸኔዎች። ይሄንን መረጃ የደረሳቸው መንግስት መከላከል ሳይችል ቀርቶ ኋላ ግን ባለስልጣናት ሄደው ለይስሙላ ህዝቡን ሰብስበው የሚያስጮሁበትና ዛሬም ድረስ 2600 በላይ ንጹሃን ወጥተው ወደ ቀያቸው ያልተመለሱበት ሂደት አለ። ቀደም ሲል ኤልያስም ጠቅሰዋል። እዚህ ወንጀል ውስጥ ደግሞ 7 ከዞን እስከ ቀበሌ ያሉ አመራሮችና 2 ፖሊሶች አሉ። ቀደም ሲል እንግዲህ ከተፈናቃዮች ያገኘነው መረጃ መሰረት አድርገን እኛም ዘግበን ነበርና ይሄ ኃይል ነገ ዲሞክራሲያዊ ምርጫ ሊያደርግ ይችላል ወይ? ዛሬ ዜጎች በሰላማዊ መንገድ ሀሳባቸውን በነጻነት እንዳይገልጹ እየከለከለ ነገ ህዝብ የሰጠውን ድምጽ በነጻነት ቆጥሮ ያስረክባል ወይ? ታምሮ
አመሰግናለሁ ሀብታሙ። አይታሰብም። ምንም ይሄ ምንም የሚያጠራጥር ነገር አይደለም። ሁልጊዜ የዜጎችን አንደኛው የዲሞክራቲክ እኮ ስርዓት ነጸብራቁ ሀሳባቸውን መግለጽ፣ መቃወም፣ መደገፍ ብቻ ሳይሆን መቃወምም የመሰብሰብ መብታቸውን የመደራጀት መብታቸውን የሚነፍግ ከሆነ ምርጫው ምንድን ነው? የምርጫ እኮ ሁልጊዜ የጉልቻ መለዋወጥ አይደለም። ምክንያቱም ያለውን ነገር እያጠናከርክ እንድትሄድ ነው እንጂ በነበረው ላይ ዝም ብለህ ያንን አምባገነን ሆነ በአምባገነን ላይ ዝም ብሎ እሱን የምታጠናክረው ከሆነ ብዙም point የለውም። ምርጫ ዝም ብሎ የይስሙላ ምርጫ ነው የሚሆነው። ስለዚህ መንግስት እንደ መንግስትነቱ ምንድነው ማድረግ ያለበት? ዜጎች ሀሳባቸውን እንደ ጊዜው፣ እንደ ቦታው፣ እንደ ሁኔታው በተገቢው መንገድ እንዲተገብሩ ጥበቃ ሊያደርግላቸው ነው የሚገባው እንጂ መንግስት በፈቀደው ጊዜ ብቻ መሆንም የለበትም ሰላማዊ ሰልፍ ለመውጣት ወይም ድጋፍም ለመውጣት። ለምሳሌ ይሄ ሰልፍ አሁን አብይ የጠራው ጠቅላይ ሚኒስትሩን እንደግፋለን ብለው ቢወጡ እንደማይከለከል እናውቀዋለን። ስሙም አብም ቢሆን እንኳን ማለት ነው፣ ተቃዋሚም ቢሆን። ስለዚህ ሁልጊዜ ተቃውሞን ብቻ block በማድረግ ወይም በማገድ ድጋፍን ብቻ ማዳመጥ ከሆነ የአምባገነኖች ስርዓትን ነው እያዳበርን የምንሄደው። ከዛ ውጪ መሆን አለበት። ይህንንም ስንል ደግሞ ተቃዋሚዎችም ደግሞ ቢሆን ስርዓት ባለው የሀገሪቷ ህግ በሚፈቅደው መሰረት ሁኔታዎችን ወቅቱንና ጊዜውን በጠበቀ መልኩ ሀሳባቸውን በስነ ስርዓት ከደገፉ ወይም ካንጸባረቁ ክፋት ያለው ነገር አይመስለኝም። ስለዚህ ወደ ምርጫው ከመሄዳችን በፊት የደህንነት ጉዳይ፣ የሰዎች በሰላማዊ ወጥቶ መግባት የመሳሰሉት ነገሮችን መጀመሪያ መጥራት አለበት እንጂ ምርጫም ቢካሄድ ሌላ ዙር ችግር ነው የሚፈጠረው። ዛሬ ሰዎች በዜግነታቸው፣ በብሔራቸው፣ በሃይማኖታቸው ለምን ተገደሉ ተብሎ ቅሬታን ለመግለጽ ሲወጣ block የሚደረጉ ከሆነ ወይም የሚታገዱ ከሆነ ወደ ምርጫው ብትሄድም እኮ ነገር ደግሞ አብን ደገፍክም ወይም ከበደን ወይ አለሙን ደገፍክም ተብለህ ደግሞ የማትገደልበት ወይም የማታሰርበት ምክንያት የለም። ያየነውም ነገር ነው። ደቡብ ውስጥም ከዚህ በፊት የተፈጸመው ነገር አለ። ብዙ ብዙ ነገሮች አሉ ኢትዮጵያ ውስጥ፣ እንግዳ ነገር አይደለም። ስለዚህ ምርጫው ብቻ ዲሞክራቲክ ነው አያስብልም። ለምርጫው ግብዓት የሆኑትን ነገሮች ቅድሚያ መንግስት ማከናወን ያለበት ወይም fulfill መጠበቅ መቻል ያለበት ይመስለኛል።
ከልብ አመሰግናለሁ ኤልያስ። እንግዲህ የአብን ከፍተኛው አመራር ከሰኔ 15 በኋላ ለውጡን ያመጣው ኃይል ጋር እነ ዶክተር አብይ ኦዴፓና አዴፓ ከፍተኛ ፍጥጫ ውስጥ የገቡበት ጊዜ ይታወሳል። እንግዲህ ከሰኔ 15 በፊት ማለት ነው። በአንድ በኩል ሁሉን ነገር ጠቅልለን እንቆጣጠራለን የሚለው የነ ዶክተር አብይ አህመድ ከአዲስ አበባ ጥያቄ ጀምሮ የነበራቸው ልዩነት አለ። ያንን ተከትሎ እንግዲህ በየደረጃው የሰኔ 15 ግድያ እንደተፈጸመ ብዙ ግምቶች አሉ። ጠቅላይ ሚኒስትር አብይ አህመድ አስተዳደር በገለልተኛ ወገን እንዲጣራ አልፈለገም። የእሳቸው ቅርብ ረዳት የሆኑትን ነው አቶ ተመስገን ጥሩነህን ወስደው አማራ ክልል እንዲሾሙ ያደረጉትና ይሄ ኃይል በአጠቃላይ እነመለስን ሲያመልክ የነበረ ኃይል እና አቶ አገኘሁ እንግዳን ማንሳት ይቻላል። አሁን ደግሞ አብይ አብይ እያሉ የአማራን ህዝብ እያሳረዱ ስልጣን ላይ መቀጠል ይፈልጋሉ። ይሄ ኃይል ራሱ የአብን መጠናከር ለራሱም ከህይወት የሚታደገው ነው ብለው የሚያምኑ ወገኖች አሉ። ምክንያቱም ከዚህ ቀደም ጠቅሼዋለሁ፣ የሚቀጥለው ግድያ ጉራ ፈርዳ፣ ቤንሻንጉል ምናምን ያሉትን በየዳሩ ያሉትን የሚፈልጓቸውን አማራ ገለው አዳክመናል ብለው ሲጨርሱ የሚመጡት የአዴፓ አሽከር የሆኑት የብአዴን አመራሮች ጋር ነው። ግድያው የሚጀምረው በህይወት ከተረፈና ከቆየ እነደመቀ ላይ ነው። አሁን ዛሬ ለስልጣን ግብ ግብ ላይ ናቸው እነሱ። በመንደር ተቧድነው ተከፋፍለው እከሌ ምክትል ጠቅላይ ሚኒስትር ይሆናል፣ እከሌ እንደዚህ ውጭ ጉዳይ ሚኒስትር ይሆናል እያሉ እየተባላ ያለ ኃይል ነው። ይሄ የአማራ ሞት የማይሰማው ኃይል ነው። ስለዚህ ይሄ ኃይል ለራሱ ህልውና ሲል አብን እንዲጠናከር መፍቀድ አልነበረበትም ወይ? ሌሎችስ እንግዲህ ከዚህ ቀደም ሆዳም ከነበረው አደርባይ ከነበረው ብአዴን ውስጥ ነው እንግዲህ እነ ዶክተር አምባቸው ያንን ቡድን ይዘው ወጥተው ከወያኔ ጋር ጉሮሮ ለጉሮሮ ተናንቀው ለውጥ እንዲመጣ ያስቻሉት እንግዲህ የህዝቡን ትግል ከውጪም ረድቷቸው ያ ኃይል እንዲፈጠር ሌላ አዴፓ ውስጥ እንደዛ አይነት ኃይል የሚፈጠርበት እድል ይኖራል ወይ? አሁን
እኔ እኔ አንድ እንግዲህ ምን ይታየኛል መሰለ፣ አሁን በአንድ ወገን እንደ opportunity የምናየው ከሆነ ይሄንን ነገር እንግዲህ ከዚህ በፊት እነ ጃዋር፣ እነ ዲማ ነጎ፣ እነ ሌንጮ ባቲ ያቀነቅኑ የነበሩት አማራ ከመድረክ ላይ ወጥቶ bench ኡ ላይ እኩል ተቀምጦ በአማራነቱ መደራጀት አለበት፣ አማራ ከኢትዮጵያዊነት መደራጀት የለበትም፣ አማራነቱ መደራጀት አለበት እያለ ብዙ ሲቀሰቀስ ነበር። ከዛም በኋላ አብን ተደራጅቶ ሲመጣም የአማራ ኦነግ ነው ተባለ። Late comer ነው፣ late nationalist ኦች ናቸው የአማራ ብሔርተኛ አፈጣጠር እየተባለ በብዙ አቅጣጫ ላይ ከሄደ በኋላ ምናልባት እንግዲህ የአመራሩ ልምድ ማነስ፣ የፖለቲካ ተሞክሯቸው ማነስ፣ ስለ ትግል ስለ ለውጥ ያላቸው ግንዛቤ ማነስ ሆነና አብረው አምስት የአማራ ድርጅቶች አሉ። በአጭር ጊዜ ውስጥ ለረጅም ጊዜ ከቆዩት ውስጥ ነጥሮ የወጣው አሁን ከመላው አማራ ድርጅት ከምናምን ከተባሉት ጋር አብን ነው። አብን ከወጣ በኋላ የመጀመሪያ ፖለቲካዊ ሞቱን cyanide የዋጠው ከነደመቀ ጋር ሲፈራረም ለመጀመሪያ ጊዜ opposition በታሪክ ኢዜማና አብን የወሰዱት እርምጃ ከገዢው ፓርቲ ጋር በጣም አስቸጋሪ አስገራሚ ነገር፣ ያኛው አንታገለውም እንተባበረዋለን ሲል፣ ይሄ በጋራ ለመስራት የተስማሙባቸው የ11 ኮሚቴ ሌላ አብረው የጋራ ኮሚቴ አድርገው ደመቀ ቢሮ ተሰብስበው ብአዴን የሚመራውን አብን ይዘህ ትግል ልታደርግና ለውጥ ልታመጣ ትችል። አሁን ይሄ የወጣቱ ክንፍ እየደረጀ ሲመጣ ለብአዴን የበለጠ ጥሩ ሊሆንለት የሚችለው አብዛኞቹም ከዚህ ቀደም የብአዴን ካድሬዎች የነበሩ በመሆናቸው አብንም ውስጥ ያሉት እና በእነዚህ ኃይሎች ላይ የመደራጀት አቅሙን ለውጦ መምጣት ነው የሚታየኝ። ከባልደራስ ጋር በአዲስ አበባ ጉዳይ ነው ዶክተር አምባቸው መኮንንም እንዲመቱ የተደረገው። የአብንም ሰልፋውን የአዲስ አበባውን ጥሪ የአዲስ አበባ ጉዳይ ላይ ከቀሩት የተወሰኑ ፓርቲዎች ጋር ሆኖ አዲስ አበባ ራስ ገዝ መሆን አለባት፣ ወደ ቀድሞ ክልልነቷ መመለስ አለባት የሚለው ስብስብ ውስጥ አብን በመገኘቱ አዴፓም አልተደሰተም። የእነዚህም ደግሞ ፓርቲዎች የሚቀጥለው ደግሞ target እነዚህን ማጥፋት ነው። ምክንያቱም ያው ይታወቃል የጠቅላይ ሚኒስትሩ መንግስት አዲስ አበባ ላይ እንግዲህ ከኦሮሚያ መስፋፋት ጋር አዲስ አበባ የኦሮሚያ ካፒታል ነች። 11ኛ በህገወጥ መንገድ 11ኛ አውራጃ ከሚጨምር ጋር አብረን ደምረን ስንመለከተው አዲስ አበባ ላይ ያለውን ተሳትፎና መደመጥ ለማጥፋት አዲስ አበባ ላይ የሚደረገው ሰልፍ አገር አንቀጥቅጥ ሊሆን ይችል ነበር። እንግዲህ 90,000 ኮንዶሚኒየም የተሰረቀበት፣ ብዙ ሰው እርካታ ያጣበት፣ የኑሮ ውድነት ያለበት፣ የፖለቲካዊ ተረኝነት ስሜት ያለበት፣ በአንድ ወገን የሚደረጉ ዝርፊያዎች ብዙ ያለበት፣ የወጣት ስራ አጥነት ያለበት የብዙ ነገር ድምር ነው አዲስ አበባ ላይ የነበረውን ነገር ለማለት። ይሄንን የመደራደር አቅሙን ነው አልፎ የመጣው። በቀጣይ እነ ባልደራስና እዚህ ላይ በጋራ ተስማምቶ ሊሰሩ የመጡ ሰዎች target ያደርጋል። አዴፓ የአብን መጠንገር ነበር ህልውናው። አሁን ግን ልክ በአጠቃላይ እኔ ሁሌ የሚታየኝ ነገር አለ። ይሄ the third ethnic revolution ከአማራ ብሔራዊ ክልል የሚመጣ ነው የሚመስለኝ ሁሌ ስገምት። ይሄም እንግዲህ ምናልባት የአብንን ፕሮግራም ምናምን ከመደገፍ አኳያ ሳይሆን መጨቆን፣ መገፋት፣ መበደል ለአመፅ ይጠራል። የተገፋ፣ የተበደለ፣ ያላግባብ ደሙ የፈሰሰ ሰው payback አለው ሲመጣበት እና በዚህ አቅጣጫ ነው የሚመጣው። ይሄንን ለማድረግ እንግዲህ የህልውና ጉዳይም ስለሆነ አዴፓ ከነዚህ ኃይል ጋር ተነጋግሮ ተደራድሮ ለክልሉ ህዝብ እመራዋለሁ ወክለዋለሁ ለሚለው ህዝብ ድምጽ መሆን ነው የሚያዋጣው አንድ ብቸኛ አማራጭ እንጂ አለበለዚያ እንዳልከው እናምባቸውን የበላ ጥይት እነ ገዱና እነ ደመቀን የሚተውበት የለም። ባይበላ እንኳን የትም እያፈናጠረ አምባሳደር እያደረገ እያወጣ ጡረተኛ ሆኖ vegetate እንዲያደርጉ እንደሚያደርጋቸው ግልጽ ነው። አምባገነን እየሆነ መጥቷል። ጠቅላይ ሚኒስቴር ምንም ነገር ለማድረግ ወደኋላ ይላል ብዬ አላስብም።
ከልብ አመሰግናለሁ። እንግዲህ ታምሩ፣ ዓለም አቀፍ ተቋማት ሁሉ እየተናገሩ ነው። ቀደም ሲል ተጠቅሷል። አንዳንድ ዘገባዎች ላይ ማንዴላ እየተባሉ ሲሞካሹ የነበሩት ጠቅላይ ሚኒስትሩ አሁን አባዱላ መባል ጀምረዋል። በከፍተኛ ደረጃ ተቀባይነታቸው እያሽቆለቆለ ነው። ተወደደም ተጠላም ደግሞ ይሄ በኢትዮጵያዊነት ስም የሚያሞካሹት በተግባር እየሆነ ያለው የኦሮሙማን የበላይነት ተግባራዊ አደርጋለሁ ብለው የሚያስቡትን ነው ተግባራዊ እየተደረገ ያለው። አዲስ አበባ አስተዳደር ውስጥ እያደረጉት ያለው አለ። ኦሮሚያ ውስጥ እየተፈጸመ ያሉ ነገሮች አሉ። በሌሎች አካባቢ የሚደርሱ የሰብአዊ መብት ጥቃቶች እዚህ ግባ የሚባል ትኩረት እንደማይሰጡ ይታወቃል። ሌላው ቀርቶ አብን ተቃውሞ ሰልፍ በጠራ ማግስት ወደ ደቡብ ወሎ ሄደው ከዛ ፊት ብሽሽቅ የሚመስል ነገር አሩሲ ውስጥ ሄደው ጥሩ አዝመራዎችን ማየት፣ ፓርላማ መጥቶ ነገሩን አሳንሶ መመጻደቅ እንዲህ እንዲህ አይነት ነገሮች ነበሩና ጠቅላይ ሚኒስትሩ እንደው እንዲህ በሐሳብ በሳቸው ሐሳብ ዙሪያቸው ባሉ ወታደሮች እያበጡ መሄድ ቀጣዩን የአገሪቱን ለውጥ ፍላጎትና እንቅስቃሴ ላይ ከፍተኛ ተጽዕኖ አያመጣም ወይ? ተቀባይነታቸው እስከ ጊዜ ወደ ጊዜ እየወረደ መሄድ ምናልባት ለተጨማሪ ወንጀል የሚገፋቸው ይሆናል።
አመሰግናለሁ ሀብቴ። ምንም ጥርጥር የለውም። ሁልጊዜ ምንድነው መካሪ የሌለው ንጉስ ነው የሚባለው። እንግዲህ አንድ ዓመት አይንገስ አይነት ነገር ነው። ስለዚህ ጠቅላይ ሚኒስትሩ ምናልባት ቅን ሊሆኑ ይችላሉ። አነጋገራቸው ኢትዮጵያ ኢትዮጵያ ይላል።
በአካባቢያቸውም ያሉ ሰዎች ምን ያህል ቅን ናቸው፣ ምን ያህል ኢትዮጵያን ያውቋታል፣ ምን ያህል ስለ ኢትዮጵያ ይታገላሉ። የትም ፍጪው ዱቄቱን አምጪው ነው። ስለዚህ እነኚህ ሰዎች በስም ኢትዮጵያ ኢትዮጵያ ይባል እንጂ በተግባር ላይ ኢትዮጵያን የሚለውን ነገር ኢትዮጵያነትን ምን ያህል ያጎሉታል የሚለው እሱ ለህሊናና ለራሳቸው ፍርድ መስጠት እንችላለን። እዚህ ላይ አጠቃላይ ምንድነው ነባራዊውን ሁኔታንም አጥንተው አገሪቷን እናሻግራለን ብለው የገቡትን ቃል በማሻገር ለተተኪው ቢያንስ በመጥፎ ስም እንዳይጠሩም ሳይሆን በመልካም ስም እንዲጠሩ ለማድረግ ከፈለጉ እንግዲህ ማሰቡ የሚያስፈልግ ይመስለኛል። አለበለዚያ ግን ያለው ነገር ሁኔታ ምንድነው? ጠቅላይ ሚኒስትሩን በደንብ የሚክቧቸው አሉ። እሳቸው መሬት ናቸው፣ እሳቸው እንደዚህ ናቸው እየተባለ የሚክቡ ሰዎች አሉ። ለመኖር ነው። አሁን ምንድነው ያለው ኢትዮጵያ ውስጥ የተጀመረው እንትን ፍልስፍና ጭብጨባ ነው። ይሄ እንዴት ነው ምን ወደ በዛበት ምን ያንጃብባል እንደሚባለው አይነት ነገር ነው። ስለዚህ የጠቅላይ ሚኒስትሩን ተክለሰውነት እየገነቡ እሳቸውንም ወደ ተሳሳተ መንገድ ሊመሯቸው የሚችሉ ኃይሎች የተፈጠሩ ነገር ይመስለኛል። እነዚህም ሰዎች ለእሳቸውም አይጠቅሙም፣ ለራሳቸውም አይጠቅሙም። ስለዚህ ቢያንስ ሀገሪቱን ከተደቀነባት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የተለያዩ ውጣ ውረዶች ውስጥ ወደ ፈር እንኳን ወደ ባቡር መስመሩ ሊያስይዝ የሚያስችል ነገር መቀየስ መቻል ያለባቸው ይመስለኛል። ከዛ ውጪ ግን እቅድና ፕላን የሌለው አካሄድ ከሆነ ዝም ብሎ ይሄ እንዴት ነው ልክ እንደ cosmetic እንደሚሉት ፈረንጆቹ ዝም ብሎ ላይ ላይና ፈሸፈሽ አይነት ነገር ከሆነ ብዙም ጥቅም ያለው ነገር አይመስለኝም። ስለዚህ በዛ አይነት ነገር ላይ ከማተኮር የኢትዮጵያ ችግር ምንድነው? የኢትዮጵያ ሕዝብ አሁን በአሁኑ ሰዓት ያለበት ወቅታዊ ችግሩ ምንድነው? ይህንን ነው አንገብጋቢውን ነገር መታየት ያለበት እንጂ አንዳንድ ነገሮችን ብቻ በመጎብኘት አንዳንድ ነገሮችን ብቻ በመመረቅና እንዲህ ተደርጓል በማለት ሳይሆን እውነተኛው ከዛ በላይ ባሻገርም ያሉት ነገር ይህን ሁሉ ሰዎች ስጋት ሰው በአገሩ በሰላም ወጥቶ በሰላም መግባት፣ የፈለገውን ነገር ማምለክ፣ የፈለገውን ነገር መቃወም፣ የፈለገውን ነገር መደገፍ የሚችልበት ስርዓት እንዲመጣ ማድረግ ለጠቅላይ ሚኒስትሩም ሆነ በስራቸው ላሉት ለአስተዳደሮቻቸው የተሰጠ ኃላፊነት ይመስለኛል። ህዝብ ሲመርጣቸው ወይም ህዝብ በነቂስ ወጥቶ ሲደግፋቸው ያሻግሩናል ብለው ነው እንጂ ሌላ አምባገነን እንዲመጣም ወይም ሌላ አይነት ሌላ ዙር ጭቆናና አፈና እንዲመጣም ያለ አይመስለኝም። ስለዚህ እዚህ ነገር ላይ በደንብ መስራት ያለባቸው ነገር ይመስለኛል።
ከልብ አመሰግናለሁ ኤልያስ። እንግዲህ ከጊዜ ወደ ጊዜ ጠቅላይ ሚኒስትሩ እየተደፋፈሩ የመጡ ይመስለኛል። ዙሪያቸው ጡብ ጡብ በሚሉ ወታደሮች፣ በሌሎች እንግዲህ አረብ ሀገሮች አካባቢ የሚታዩ ነገሮችን ነው ተግባራዊ ለማድረግ እየሞከሩ ያሉ። የአረብ አምባገነኖች የሚያደርጓቸውን ነገሮች ይመስላል። ይሄ የ Republican Guard ከማቋቋም ጀምሮ መካከለኛው ምስራቅ ግብፅን ጨምሮ ምናምን ያሉ ጉዳዮችን ዙሪያን ወታደር እየሰበሰብክ ግንብህን እያጠርክ የተቃውሞ ድምጾችን ሁሉ እያፈኑ እየገደሉ ለመቀጠል የፈለጉ ይመስላል እና በሌላ በኩል በህወሓት ስም የሚቀርቡባቸውን ተቃውሞዎች ሁሉ በህወሓት ስም እየለጠፉ በዛ መንገድ ለመቀጠልም ፍላጎት እንዳለ የሚታይበት ሂደት አለ። ከህወሓት ጋር ያን ያህል ገፍተው ሄደው ደግሞ ህወሓት ላይ እርምጃም ሲወስዱ አይታይም። ምናልባት ስልጣናቸው ላይ የሚመጣው ውጤት ያሰጋል ብለው ስለሚያስቡ ሊሆን ይችላል እና በዚህ መንገድ ብዙ ርቀት መሄድ ይችላሉ ወይ እንዳሰቡት?
ያው እንግዲህ አምባገነኖች አንዳቸው ከአንዳቸው ትምህርት ሊወስዱ አይችሉም። ከሳዳም ሁሴን ትምህርት የወሰደ የአረብ ሀገር መሪ የለም። ከሆስኒ ሙባረክም ሆነ ከጋዳፊ ያው እንደዚህ የለም። እንግዲህ ጋዳፊ ከብር ጋር እዛ petro dollar ያው ታስታውሳላችሁ፣ ወደ ኢትዮጵያ ሲመጣ በነዛ ሴት bodyguard ኦች እንደ ልቡ ድንኳን እየደኮነ ብዙ ነገር ሲያደርግ ቆይቷል። ህዝባዊ አመፅ ሲመጣና ግን ችግር ላይ ሲመጣ የራሱ ባህሪ ነው ወደ ራሱ የሚደፋው። ያ ኃይል ሌላ ነው። ደርግ 700,000 ጦር የነበረው ከአፍሪካ አንደኛ ዝነኛ የተባለ ነው። ሆስኒ ሙባረክም እንደዚሁ በጣም dictator የነበረ ከፍተኛ አፈና ያደርግ የነበረ መሪ ነበር። ጊዜው ሲሞላና ጽዋው ሲፈስ ግን የሚመጣው ነገር በሙሉ የሚታወቅ። ጠቅላይ ሚኒስቴሩን እንግዲህ ያው ያለ አግባብ አብረዋቸው ያሉ ሰዎች አምባገነን እንዲሆኑ አመቻችተውላቸዋል። ያኔ ጥያቄያችን እኛ ለስልጣን አይደለም፣ ጠቅላይ ሚኒስቴሩ ያረጋጉ፣ ከጽንፈኛ ኦሮሞ የብዙ ችግር አለባቸው፣ ከህወሓት ምናልባት ብአዴን የተጋነነ ለህወሓት ያለው ፍርሃት ይመስለኛል። የቀድሞ ገዢዎቻቸው በመሆናቸው ለነሱ ያለው abnormal የሆነ ፍርሃት ከአቅማቸው በላይ እነሱን አቅም አድርጎ በማሰብ ደረጃ ራሳቸውን አብይን በማጠናከር ህወሓትን ማርከም የሚቻል መሰላቸውና submissive ሆነው ቀጠሉ። ይሄ እንግዲህ የመጀመሪያ አሁን እንዲህ ከተፈረጠመ በኋላ ያኔ ጠንካራ ተገዳዳሪ ኃይል ሆነው እንዳይወጡ አድርጓቸዋል። አሁን ጠቅላይ ሚኒስቴሩ ሙሉ በሙሉ በሚባል ደረጃ ተቀናቃኞችን የሚያመክኑትን አምክነው፣ የሚገሉትን የሚያስገድሉትን አስገድለው፣ የሚያሳስሩትን አሳስረው ብቻቸውን የወጡበት መስመር ነው ያለው። ይሄ እንግዲህ ምናልባት በቀጣይነት ሌላ ወጣቱ መንግስቱ ኃይለማርያም ሆነው ደርጎ በዚህ ደረጃ ሊቀጥሉ ይችላሉ። አሁን ግን ያለው ህብረተሰብ፣ አሁን ግን ያለው ወጣት፣ አሁን ግን ያለው በተለይ ርዕዮተ ዓለማዊ ያልሆነ አቅጣጫ የሌለው roadmap የማይታወቅ ወዴት እንደሚሄድ የተረኝነትን ስሜት ለኦሮሚያ constituency ብቻ በመስራት የሚሄዱት ነገር ዋጋ ያስከፍላቸዋል። አሁን የአማራ ህዝብ ዛሬ አፍነህም በመግለጫም ሆነ የአብንን ስራ አስፈጻሚ ኮሚቴ አባላት በተጽዕኖ እንዳይሰለፍ ብታደርገው የበለጠ cause ኡንም በሌላ መንገድ ሻምፒዮን እያደረክለት ነው። ለአማራ ህዝብ ደም ግድ የማይሰጠው መንግስትና ፓርቲ በክልሉ ውስጥ በዚህ ደረጃ ከክልሉ ህዝብ ጋር እንዴት ተናቦ በጋራ አቋም ስራው ሊሰራ ይችላል የሚለው ነገር በእርግጥ እንግዲህ ጊዜ የሚመልሰው ነገር ነው። አሁን አብዛኞቹ የወጣት ማህበራት በየቦታው አብን ቢያነሳውም እኛ እናነሳውም በሚል በተለያዩ ከተሞች ላይ የተደረገው ውጥረት ከፍተኛ ነው። በአንድ ወገን እንግዲህ ያው አምባገነኖች ፈሪዎች ናቸው። ፍርሃታቸውም የህዝብን ድምጽ ነው። አፍነውም ሆነ ጨቁነው ገለው ሊሄዱ የሚችልበት መስመር አለ። ልክ የአጋዚ ጦር ወያኔ ሲያስገድል ጎንደር ላይ በጎበዝ አለቃ ራሱ ተደራጅቶ ሊወጣ የሚችል ኃይል ከተፈጠረ እጅግ በጣም አደገኛ የሆነ ነገር ሊመጣ እንደሚችልም ጠቅላይ ሚኒስትሩ የገመቱትና ያሰቡት አይመስልም። ሁል ቀን ዛሬ የኢትዮጵያ መከላከያ፣ የኢትዮጵያ የክልል ኃይል የተደራጀው በብሔር በቀጥታ መከላከያውም ሆነ የክልል ኃይል ያው ይታወቃል። የመከላከያው የህብረተሰቡ reflection የማህበረሰቡ ነጸብራቅ በመሆኑ ይሄንን አፈናና ጭቆናና በደል በአማራ ህዝብ ላይ ሲደረግ የሚመለከት የመከላከያ ሰራዊት የአማራ ብሔር ላይ ሊተኩስ ይችላል ወይም አብሮ ሊታሰብ የሚችል ጥያቄ። ልክ ግብጽ ውስጥ የተፈጠረው ነገር ይሄ የመጨረሻው ሰዓት ወደ ህዝብ አልተኩስም የሚል ወታደርም እኮ ይፈጠራል። ቀዳማዊ ኃይለስላሴም ላይ የተፈጠረው ነገር ይሄ ነው። ያሳደጓቸው ወታደሮች ናቸው ወደ ህዝባችን አንተኩስም ብለው ለውጡን ደግፈው መጨረሻ ቢሰርቁትም ወደዛ የመጡ አሁን ይሄም አስጊ ነገር ነው። የመከላከያ ሰራዊት ያሉ የአማራ ብሔር ተወላጆች፣ በፌዴራል ፖሊስ ውስጥ ያሉ የአማራ ብሔር ተወላጆች፣ በደህንነት ተቋም ውስጥ ያሉ የአማራ ብሔር ተወላጆች ይሄንን በከንቱ በግፍ በአረመኔያዊ ተግባር የሚፈጸም በታቀደና በታለመ መንገድ የሚፈጸም ግድያ ዝም ብለው ተመልክተው ለባለተረኞች አርግደውና አጎብድደው ይሄንን እርምጃ ይወስዳሉ ወይ? እንግዲህ ጊዜ የሚያሳየን ነገር ይሆናል ብዬ አስባለሁ።
ከልብ አመሰግናለሁ። እንግዲህ ጠቅላይ ሚኒስትሩን ሆይ ሆይ ያላችሁ አገር ያድናሉ፣ አገር መርተው ታላቅ ኢትዮጵያን ያስረክባሉ የሚሉ እነዚህ በኮንዶሚኒየም እና በተለያየ መንገድ አፋቸውን የተያዙ የጠቅላይ ሚኒስትሩ ደጋፊዎች ብቻ ሳይሆኑ በየዋህነት የሚደግፏቸውም ሰዎች ቆም ብለው ማሰብ ያለባቸው ናቸው። በተለይ ጠቅላይ ሚኒስትሩ ይሰሙናል ብላችሁ የምታስቡ ወገኖች ካላችሁ የሚሰማችሁ ከሆነ ከመዋረዳቸው በፊት፣ ተዋርደው ሌሎች አምባገነኖች መንገድ ከመከተላቸው በፊት አሁን ቆም ብለው የህዝብ ድምጽ እንዲያዳምጡ፣ አገሪቱን በትክክል እየመሩ አይደሉም፣ ከአቅማቸው በላይ አልተሳካላቸው። ይሄን በግልጽ ማወቅ ያስፈልጋል። ህዝቡን ማወቅ አለበት። ዜጎች በጠራራ ፀሐይ ከ6 ወር ህጻን ልጅ ጀምሮ እንደ በግ ተጋድሞ የሚታረዱበት ሀገር ላይ መንግስት አለ። ይሄ መንግስት ደግሞ ኢትዮጵያን ታላቅ ያደርጋል ብላችሁ የምትናገሩ ሰዎች ጠቅላይ ሚኒስትሩ ብቻ ሳይሆን እናንተ ማፈር አለባችሁ። ይሄ ክህደት ነው። ስለዚህ የኢትዮጵያ ህዝብ ሞኝ አይደለም። አገር እየተመራ አይደለም። በተረኝነት ስሜት አገር እየተዘረፈ ነው። ስለዚህ ይሄ ኃይል በቃህ መባል አለበት። ኢትዮጵያውያን በአንድነት ቆመው ድምጻቸውን ማሰማት አለባቸው። ጠቅላይ ሚኒስትሩም ደግሞ ሌሎች አምባገነኖች ከሄዱበት ውርደት ለመመለስ የዜጎችን ዲሞክራሲያዊና ሰብአዊ መብትን ማክበር አለባቸው። ዜጎች ከዚህ በኋላ በማንነታቸው በሃይማኖታቸው ሳቢያ እየተገደሉ እሳቸው ስልጣን ላይ ተደላድለው ሊቀጥሉ የሚችሉበት አማራጭ እንደሌለ ማወቅ አለባቸው። እንግዲህ ይሄን ለማለት ነው ሰፋ ያለ ውይይት ያደረግነው። ሌሎችም ጉዳዮች ላይ ወደፊት የምናደርጋቸውን ውይይቶች ይዘን እንቀርባለን። የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪ የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በዚህ አጋጣሚ እንጋብዛለን። ባልደረቦቼ ኤልያስ አወቀ ከካናዳ ከልብ አመሰግናለሁ። ታምሩ ገዳ ሎስ አንጀለስ። መልካም ጊዜ ይሁንላችሁ።
መልካም ጊዜ። ደህና ደሩ።
አመሰግናለሁ። እኔም ደህና ደር። አሜን።
ክቡራን አድማጮቻችን እስካሁን ስታደምጡ ለቆያችሁ አድማጮቻችን የአክብሮት ምስጋናችን ይድረሳችሁ። ቸር እንሰንብት።